እንደው አስፈላጊነቱ ምን ድረስ ነው የአልትራሳውንድ ምርመራ የሚለውን እናንሳ እስኪ ሲስተር።
እሺ፣ አመሰግናለሁ። ይሄ አልትራሳውንድ ምርመራ ጠቀሜታው ምንድን ነው? አንዲት እናት መጀመሪያ አርግዛ ሌሎች እንግዲህ የደም ናሙናዎችን የሽንት ናሙና ከተላከ በኋላ ስለ ጽንሱ አፈጣጠር የተፈጠረው ጽንስ ትክክለኛ ነው ወይ፣ ከተፈጥሮ ጉዳት ነጻ ሆኖ ነው ወይ የተፈጠረው የሚለውን ነገር ለማወቅ፣ እንደገና ጽንሱ በትክክል ከማህፀን ውስጥ ነው ወይ የተፈጠረው። አንዳንድ ጊዜ ከማህፀን ውጪ እርግዝና ሊከሰት ይችላል እና ይህን ነገር መጀመሪያውኑ ለይቶ ስለሚያውቅ በተቻለ መጠን አቅሙ ካለ እናት መክፈል ከቻለች፣ መቼም እሱን የማያረግ ሰው ወይንም እሱን ያላረገ አቅሙ የሌለው ይሄንን ክትትል ቅድመ ወሊድ ክትትል አያረግም ማለት አይደለም። አቅሙ ካለ አካባቢ ደግሞ አልትራሳውንድ ገጠር አካባቢ ላይኖር ይችላል እና አቅሙ ካለና አካባቢ አልትራሳውንድ ካለ እናት በመጀመሪያ እርግዝናዋ ላይ እርግዝናዋ እንዳወቀች በመጀመሪያው መጨረሻ አካባቢ ደግሞ የእንግዴ ልጁ ሁኔታ እንዴት ነው፣ የሽንቷ ደግሞ መጠኑ ምን ያህል ነው፣ ቀነሰ፣ ጨመረ፣ የልጁ አቀማመጥ አስቸጋሪ ምጥ ሊሆን ሳይሆን በፊት ለይቶ አቀማመጡን ለማወቅ እነዚህ ነገሮችን ሁሉ ለማወቅ አቅሙ ካለና ሁኔታዎች ከተመቻቹ አልትራሳውንድ ለሁሉም እናት ቢታዘዝ በጣም ጥሩ ነው እላለሁኝ።
በጣም ጥሩ። አሁን ጠያቂ መስመር ላይ ያለውን እንቀበል። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ። እግዚአብሔር ይመስገን። ጥያቄ ለመጠየቅ ፈልጌ ነበር።
ይቻላል፣ መቀጠል ይችላሉ። ከፈለጉ ስምዎን ሊያስተዋውቁን ይችላሉ።
ህሊና እባላለሁ፣ ከአዲስ አበባ ነው። እድሜ 21 ነው። 21 ወደ 22 እየሄድኩ ነው። የ6 ወር ከ10 ቀን ነፍሰ ጡር ነኝ። ሆዴ ግን መጠኑ በጣም ትንሽ ነው። ሆስፒታል ክትትል እያደረኩ ነው። ምንም ችግር የለውም ብሎኛል። ግን ያው
ጥያቄውን ትንሽ ግልጽ ያድርጉልን።
ሆዴ 6 ወር ከ10 ቀን ሆኖኛል፣ ወሬ ማለት ነው። ግን መጠኑ በጣም ትንሽ ነው የሆዴ ርቀቱ ማለት ነው።
ዶክተር ሊጠይቁ ይችላሉ ጥያቄ ካለ። መጠኑ ማነሱ ችግር የለውም ወይ ነው ጥያቄው?
አዎ።
እሺ፣ እናመሰግናለን ህሊና ከአዲስ አበባ። ምላሹን ሊከታተሉን ይችላሉ። ይህን ጥያቄ እንመልከትና ወደ ሌሎች ነጥቦች እናልፋለን። ዶክተር እዚህ ላይ ምላሽ ሊሰጡ ይችላሉ።
እሺ፣ ህሊና የተባሉ አድማጫችን ያው የ6 ወር ነፍሰ ጡር እንደሆኑ ገልጸውልናል። ግን ሆዴ ትንሽ ነው ብለውናል። ያው እርግዝና ክትትል እያደረጉ ከሆነ በእርግዝና ክትትል ውስጥ ያው ችግር ካለ ያው ባለሙያዎቹ ያውቁታል። ግን አሁን ትንሽ ነው የሚለው ነገር ምን ያክል ትንሽ ነው የሚለውን ይሄ subjective ነገር ነው እና ያው አንጻራዊ ስለሆነ ባለሙያ አይቶት ትክክል ነው ካለ ያው ችግር ይኖረዋል ብለን አናስብም።
አንጻራዊ ስለሆነ
ግን ጥሩ ነው እርግዝናው እንደዚህ በደንብ አጽንኦት ሰጥቶ መከታተሉ። ግን ያው የባለሙያው ጥሩ ነው ካለ ችግር ይኖረዋል ብለን አናስብም ማለት ነው።
እዚሁ ላይ አያይዘን ማንሳት የሚቻል ከሆነ በተለይ በእነዚህ ወቅቶች ላይ ሊታዩ የሚችሉ አካላዊ ለውጦች ምን ምንድን ነው የሚመስሉት? ምናልባት ከክብደት መጨመር ጋር ከመሳሰሉ ጋር ተያይዞ ሊነሳ ይችላል። በእርግዝና ወቅት አሁን በተጠቀሰው ስድስተኛ ወር አካባቢ ላይ ሊታዩ የሚችሉ ለውጦችን እንዲሁ ለተመልካቾች ለግንዛቤ እንዲጠቅም ቢነሱ ጥሩ ነው ብዬ አስባለሁ።
ስድስተኛ ወር ማለት ወደ 24ኛው ሳምንት ማለት ነው በእርግዝና። እና በዚህ ወቅት ሊከሰቱ የሚችሉ የአካል ለውጦች ያው ብዙም የተለየ የአካል ለውጥ የምናይበት ወቅት አይደለም። በእርግጥ ከዚህ ከሰባተኛው ወይ ከ28ኛ ወር ነው ትልልቅ የአካል ለውጦችን የምናየው። በዚህ ወር ላይ ግን የምናየው ያው የአካል መጨመር ነው። ሌላ የተለየ ነገር ብዙም ላናይ እንችላለን። ግን ይሄ ከእርግዝና እርግዝና ከሰው ሰው ሊለያይ ይችላል።
መልካም። አንዳንድ ምርመራዎች በእነዚህ በእርግዝና ክትትል ሲደረግ የሚታዩ ነገሮች ይኖራል። ለምሳሌ የደም መለያየት፣ የእናትና የአባት እንዲህ እንዲህ አይነት ጥያቄዎች ብዙ ጊዜ ተደጋግሞ ስለሚነሱ ነው ይሄንን ያነሳሁት። ምናልባትም እድሉን ያገኙ ተመልካቾችም ይጠይቁታል ብዬ አምናለሁ። የደም መለያየት ያላቸው ሰዎች ይኖራሉና ምናልባትም በአማርኛ ሾተ ላይ ይመስለኛል የሚባለው፣ እንዲህ እንዲህ አይነት ነገር የሚታወቀው መቼ ነው? የትኛው ምርመራ ሲደረግ ነው? ምንድን ነውስ መፍትሄው? ይሄንን ብናነሳው ጥሩ ነው።
የደም መለያየት የሚባለው ያው የደም group አለ። AB፣ O እና AB የሚባሉ የደም group ኦች አሉ። ከዛ ባለፈ ደግሞ A plus እና positive እና negative የሚባሉ የደም አይነቶች አሉ። እና ብዙ ጊዜ ያ የደም መለያየት ወይም ሾተላይ የሚባለው እናትየው የዛ የደም አይነቷ Negative ሆኖ የልጁ positive ሊሆን የሚችልበት አጋጣሚ አለ። ወይም ደግሞ የእናትየዋ negative ሆኖ የልጁ negative የሚሆንበት አጋጣሚ አለ እና ብዙ ጊዜ እናቶቹ ወይም ነፍሰ ጡሯ ሴት የደም አይነቷ negative ሲሆን የምታደርግ የሚሆን ነገር ነው። ይሄ ነገር በተለይ የመጀመሪያ እርግዝና ላይ በሰላም ሊሆን ይችላል። ግን ከዛ ባለፈ በሚቀጥሉት እርግዝናዎች ላይ ግን የራሱን የሆነ በተለይ የጨቅላው የጽንሱ ጤና ላይ ትልቅ ችግር ስለሚያመጣ ከታወቀ ያው ለሚቀጥለው እርግዝና ሲባል በሐኪሙ ትዕዛዝ መሰረት በተለያዩ ወቅቶች የሚሰጡ መድኃኒቶች ይኖራሉ ማለት ነው እና ይሄ የደም group በሚመረመርበት ወቅት የሚታይ ውጤት ነው።
በጣም ጥሩ። አንድ ጥያቄ እንቀበላለን። አሁን መስመር ላይ ያሉን። Hello hello፣ ጤና ይስጥልን።
Hello፣ አምስትልን።
እሺ፣ ስምዎን አስተዋውቀው ወደ ጥያቄው መግባት ይችላሉ።
እሺ፣
ቴሌቪዥን የዘጉ አልመሰለኝም። Hello፣ ጠያቂያችን ቴሌቪዥኑን ይዝጉትና እየሰሙኝ ከሆነ ቴሌቪዥኑን ዘግተው ወደ ጥያቄው ቢገቡ ጥሩ ነው። ምክንያቱም በደንብ መደማመጥ የምንችለው በዚህ መልኩ ስለሆነ ነው። መቀጠል ይችላሉ። Hello።
አሁን እርግዝና ወደ 6 ወሩ ነው።
እሺ።
እና የምግብ ፍላጎቷ more አይደለም፣ ብዙም አይደለም። ሕክምና ክትትል ደግሞ ጀምራለች እና more ደግሞ ሆዷም በዛም በጣም አያስታውቅም፣ ብዙም አይደለም። በመጀመሪያ ያ ገና አንደኛ ወር ነው የሄደችው፣ ገና ቀጠሮ ላይ ነው ያለችው ማለት ነው። አንድ ወር ብቻ ነው የሄደችው እና ሌሎች ሕክምና ሌሎች እንደዚህ check ለምሳሌ HIV፣ ደም ማነስ፣ እንደዚህ ግፊት የሚሉትን ነገር ሁሉንም እንዳለ check አድርጋለች። ከነዚህ ሁሉ ነፃ ነሽ እና በሚቀጥለው መምጣት አለብሽ አሏት። እና በቃ more አንዳንዴ ምግብ የመውሰድ ነገር በጣም አይደለም፣ የተወሰነ ነው፣ በጣም ትንሽ ነው። እና ከምን የተነሳ ነው ይሄ?
እሺ።
ሁለተኛ ደግሞ የቅድመ ወሊድ ክትትል የሚባለው ማለት ነው። ቅድሚያ ለምሳሌ እሷ የመጀመሪያ ነው፣ ደግሞ የመጀመሪያ ነው ወሊድ ገና የመጀመሪያ እንትን ላይ ናት።
እሺ።
እና ሌላ ደግሞ ከነዚህ ከእርግዝና ጋር ተያይዞ ማለት ነው የሚመጡ ችግሮችን በምን አይነት መከላከያቸውን ደግሞ በዚሁ ደግሞ ቢገለጽ።
ጥሩ፣ እናመሰግናለን። ጥያቄዎቹን ተቀብለናል፣ ምላሽ ይሰጥበታል። ይከታተሉን ይችላሉ።
እሺ፣ ድምጻችሁ ደግሞ በጣም ቲቪ በጣም እየቀነሰ ነው። ቴክኒክ ሙያዎቹን እንዲያስተካክል ድምፁ በጣም እየራቀ ነው፣ አይሰማም። የእናንተን አሁን live እየተላለፈ ከመደወሉ በፊት ራሱ እየተስተካከለ አይደለም።
እሺ፣ ተቀብለናል አስተያየቱን፣ ምላሽ ይሰጥበታል። በተለይ ከዚህ አመጋገብ ላይ የተነሳ አንድ ጥያቄ አለ። የመጀመሪያው ጥያቄ እሱ ይመስለኛል። ምግብ በሚፈልገው መጠን እየወሰደች አይደለችም የሚል ጥያቄ ነው የተነሳውና በእርግዝና ወቅት አመጋገብ ምንድን ነው መምሰል ያለበት? እንደው ከእርግዝና በፊት እንደነበረው ነው መሆን ያለበት ወይስ ምንድን ነው መምሰል ያለበት? ይህንን አብሮ መነሳት የሚችል ይመስለኛል። ይህንን እናንሳው።
ጥሩ። ያው አድማጫችን እንደጠየቁን የነፍሰ ጡሯ ሴት በቂ ምግብ እየወሰዱ አይደለም የሚል ጥያቄ ነው ያነሱት። ምንድነው ያው በእርግዝና ወቅት እርግዝና ማለት ከአንድነት ወደ ሁለትነት የምንሸጋገርበት የህይወት ክፍል ነው እና በዚህ ወቅት አንዲት ነፍሰ ጡር ሴት ራሷን ብቻ አይደለም የምትመግበው፣ እሷ በምትወስደው ምግብ ብቻ ነው ልጇን አብራ የምትመግበው እና ከዚህ በተነሳ መውሰድ ያለባት ምግብ ያው አቅም በፈቀደ መልኩ የተመጣጠነ ምግብ መሆን አለበት። የተመጣጠነ ምግብ ስንል እንግዲህ የተለያዩ የምግብ አይነቶችን ሽሮ፣ ጎመን፣ ምስር፣ አትክልት፣ ሌሎች አትክልቶችን ጨምሮ በሚል መልኩ ሊሆን ይችላል። ከዛም ደግሞ አቅም ከፈቀደ የተለያዩ ፕሮቲኖችን መጨመር እንችላለን። የአመጋገብ ሁኔታው እንዴት ነው መሆን አለበት ለሚለው ጥያቄ በተቻለ አቅም ያው ከእርግዝናው ጋር የጨጓራ የመፍጨት ሂደቱም ትንሽ ሊዛባ ይችላል እና ነፍሰ ጡር ሴት መውሰድ ያለባት አነስ አነስ ያሉ ምግቦችን ግን ደግሞ ቶሎ ቶሎ ነው መውሰድ ያለባት። ማለት ቁርስ፣ ምሳ፣ እራት ብቻ አይደለም ጠብቃ መውሰድ ያለባት። ቁርስ 4 ሰዓት አካባቢ፣ እንደገና 6 ሰዓት፣ እንደገና ወደ 10 ሰዓት፣ እንደገና እራት አድርጋ አነስ አነስ ያሉ ምግቦችን መውሰድ አለባት እና በተቻለ አቅም ጨጓራዎችን ሊጎዱ የማይችሉ እነዚህ ያልተቁላሉ ምግቦችን፣ በደንብ ያልበሰሉ ምግቦችን፣ በርበሬ የበዛበት ምግቦችን በተቻለ አቅም ባትጠቀም ጥሩ ነው ብለን እንመክራለን።
መልካም።
እና ያው አድማጫችን ለጠየቁን ጥያቄ ነፍሰ ጡሯ ሴት በቂ ምግብ እየወሰዱ ካልሆነ ወደ ጤና ተቋም በመሄድ እንዲሁ እንደ appetite የምግብ ፍላጎትን ለመጨመር አስተዋጽኦ ያደርጋሉ ተብለው የሚታመኑ መድኃኒቶች አሉና እነዛን መድኃኒቶች በባለሙያ ትዕዛዝ ማግኘት እንደሚችሉ እንመክራለን። በዚህ አጋጣሚ።
ጥሩ። ከዚሁ ከአመጋገብ ጋር በተገናኘ አንዳንድ ሰዎች የማቅለሽለሽ የማማርም ስሜት ያላቸው ይኖራሉ። የተለያየ አይነት የምግብ አይነት ማማሮች አሉ፣ ወይም ማቅለሽለሽም ያላቸውም ሴቶች ይኖራሉና እንደው ከነዚሁ ጋር ተያይዞ ቢነሳ ጥሩ ነው የሚባሉ ነጥቦች ካሉ እናንሳ እስኪ ሲስተር።
አዎ እንግዲህ አንዳንድ እርግዝና እንግዲህ እንደ ሆርሞኑ ነው። አንዳንድ በእርግዝና ጊዜ የሚወጡ የሰውነታችን ቅመሞች ለአንዳንድ እናቶች የምግብ ፍላጎታቸውን ይጨምራሉ፣ ይመቻቸዋል። ሌላው ላይ ደግሞ ያ ሆርሞን የማቅለሽለሽ የተለያየ አይነት ስሜት ሊያመጣ ይችላል። እንግዲህ ይሄ አማረን ምናምን የሚሉት በእንግሊዝኛ pica ወይንም አምሮት የሚባል ነገር ነው እና በሌላ ጊዜ እንዲህ የማያስቡት ነገር በጣም ያምራቸዋል። ይሄ ትክክል ነው አለ እና የማይጎዳቸው ነገር ከሆነ ያንን ቢወስዱት ያንን ምግብ ቢመገቡት ጥሩ ነው። የማቅለሽለሹ ነገርም ከሆነ ደግሞ ከተወሰነ ጊዜያዊ ነው፣ እስከ እርግዝናው እስከ መጨረሻ ድረስ እርግዝናው እስከሚያበቃ የሚቆይ ነገር አይደለም። ከመጀመሪያው ወሮች ውስጥ ነው ይሄ ነገር የሚከሰተው እና በዛ ጊዜ ምንድነው ጣፋጭ ነገሮችን ካልጋቸው ላይ ሳይነሱ በፊት ጣፋጭ ነገሮችን በመውሰድ ያ የማቅለሽለሽ ነገር ሊስተካከል ይችላል እና እንደዛ ችግሮች ይኖራሉ። ግን የሚወገዱ ነገሮች ናቸው፣ ዘላቂ አይደሉም።
ዘላቂ ላይሆኑ ይችላሉ።
መጨረሻ አካባቢ ቀንሶ ናቸው።
በጣም ጥሩ ተመልካቾች፣ ጤናው ቤቶ ፕሮግራማችን እንደቀጠለ ነው። እየተወያየን የምንገኘው የእርግዝና ክትትል ማድረግና በጤና ተቋም በሰለጠነ ባለሙያ የወሊድ አገልግሎት ማግኘት ለእናቶችና ለሕጻናት ጤንነት የሚያበረክተውን አስተዋጽኦ ነው እየተመለከትን የምንገኘው። ከዚሁ ጋር በተገናኘ አጠር ያለ መሰናዶም ተዘጋጅቷል። ወደ አንድ ጤና ተቋም በመሄድ ይሄው መሰናዶ የተዘጋጀ ነው። ነፍሰ ጡር እናቶችን፣ የወለዱ እናቶችን ለሕክምና ወይም የእርግዝና ክትትል ለማድረግ ወደ ሕክምና ተቋሙ የመጡ እናቶችን በማነጋገር ነው መሰናዶ የተዘጋጀው። እሱን መሰናዶ እንድትከታተሉ ጋብዘናል። ከዚያ ተመልሰን ስንገናኝ እንዲሁ ሌሎች ቀሪ ነጥቦችን የምናነሳ ይሆናል። 0115527713 ላይ ጥያቄዎቻችሁን፣ ሀሳብ አስተያየቶቻችሁንም እንዲሁም ልታደርሱን ትችላላችሁ። ዝግጅቱን ተከታተሉ። ተመልሰን እንገናኛለን።
የእርግዝና ክትትል የሚያደርጉና በጤና ተቋም የወለዱ እናቶችን ለማነጋገር በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ጤና ጣቢያ ከሳምንት በፊት ተገኝተን ነበር። ወይዘሮ ትዕግስት ያደረገችውን የእርግዝና ክትትል ነግራናለች።
መከታተል የጀመርኩት ገና ከአንድ ወር ነው። ያው የወር አበባዬን ሲቀር ወደ ሕክምና መጣሁኝ። ያው ጽንስ እንዳተነገረኝ ከዛ በቀጠሮ ቀን የተመላለስኩኝ እርግዝና ክትትል አድርጌያለሁ። ክትትሉ በጣም ጥሩ ነው። በእርግዝና ወቅት መታየት የሌለባቸው አደገኛ ምልክቶች ይናገራሉ። ከአሁን ከጅምሮ ማለት ነው። ከዛ ደግሞ ብዙ ነገር ያው መከተል ያለብን ነገር መውሰድ ያለብንን ነገር እያስተማሩን ከዛ በየወሩ ይቀጥሩናል። በየወሩ እየመጣን እንትን እንከታተላለን። ምልክቶች ይናገራሉ። የምጥ ምልክት ከጅምሮ ምልክቶች ይነግሩናል። ልክ ምልክቱ ከተነገረኝ በኋላ ምልክቱ ተነገረኝ። ያው ምልክቱ ሳይ ነው አሁን የመጣሁት ነው። ከማህፀን የሚፈስ ፈሳሽ አለ እና ሆድ ቶሎ መቁረጥ በ10 ደቂቃ ቶሎ ቶሎ ወደ ታች መቁረጥ፣ እነዚህ አይነት ምልክቶች ሲታዩ ቶሎ ብላችሁ ወደ ጤና ተቋም ብሎ ምክር አገልግሎት ይሰጡናል። ይህንን ምልክት አይቼ ወደዚህ መጣሁ።
ሩቅያ ጀማልና ብሩክታይት በዳኔ በጤና ጣቢያው ከወለዱ እናቶች መካከል ናቸው።
ክትትሌን እዚህ ነው የተከታተልኩት። በጣም በጥሩ ሁኔታ ነው የተከታተልኩት። በጣም ጥሩ ናችሁ። አሁን ደግሞ ማታ ነው ያው በጊዜ 4:30 ምናምን የወለድኩት። በጣም በጥሩ ሁኔታ ነው የወለድኩት ማለት ነው። እኔ አሁን በጣም ከወለድኩ በኋላ እዚህ መውለዴ በጣም ደስ ብሎኛል።
ጠቀሜታ ያው ሰዓቱ ልጁ ምን ደረጃ እንደደረሰ ለማወቅና ጤንነቴንም በምን ሁኔታ
መሆን እንዳለበት የሚያስረዳ ነበረ ክትትል የሚደረገው ማለት ነው። በሬዲዮና በቲቪ እንደምንሰማው የተለያዩ ችግሮች ይከሰታሉ በቤት ውስጥ የሚወለደው። ስለዚህ ማንኛውም እናት በጤና ተቋም መውለድ እንዳለባት እና ጤና ጣቢያን በመውለዴም ያው አሁን ያለሁበት ደረጃ ላይ ነኝ።